ጤና ይስጥልኝ፣ ኃይለማርያም ሽመልስ እባላለሁ። ይህ ቪዲዮ የተዘጋጀው በግሸን ፋርማሲ የመድኃኒት መረጃ ማዕከል ሲሆን ይህ ቪዲዮ በማይክሮሜዲክስ የመድኃኒት መረጃ ቋት ዙሪያ ከሚዘጋጁት ተከታታይ ቪዲዮዎች መካከል አንዱ ሲሆን በዚህ ቪዲዮ ስለ drug interaction፣ IV compatibility ከዚህ በፊት በነበሩት ክፍሎች የተመለከትን ሲሆን በዛሬ ደግሞ የምንመለከተው drug comparison የሚለውን እንመለከታለን። ይህ drug comparison አንድና ሁለት እና ከዛ በላይ መድኃኒቶች ለአንድ ርዕሰ ጉዳይ ላይ ቢታዘዙ የትኛውን ከየትኛው ምን ለመምረጥ እንችላለን ወይም ደግሞ አንደኛው መድኃኒት ከሌላኛው መድኃኒት በምን ይሻላል የሚለውን ሀሳብ እንመለከታለን። ይህንን ለማድረግ drug comparison የሚለውን ስንጫን drug comparison ወደሚለው page ያመጣልናል። ልክ እንደ IV compatibility፣ እንደ drug interaction መድኃኒቶችን search የምናደርግበት፣ match የሚያደርጉ መድኃኒቶችን select የምናደርግበት፣ በኋላም submit የምናደርግበት ክፍል አለ። Enter search term የሚለው ላይ ማስገባት የምንፈልገውን መድኃኒት፣ compare ማድረግ የምንፈልገውን መድኃኒት እናስገባለን ማለት ነው። ስለዚህ እዚህኛው ክፍል ላይ amoxicillin የሚለውን ጽፈን የቀስት ምልክቱን ስንጫን amoxicillin drugs to check የሚለው ጋር ይገባልናል። በቀጣይም ደግሞ እስቲ ሌላ መድኃኒት ከ amoxicillin ተጨማሪ መድኃኒት እናስገባለን። Metronidazole ብለን ስንጽፍ metronidazole ይመጣልናል። ከዛም ያው drugs to check የምትለዋን ወይም ደግሞ የቀስት ምልክቷን በምንጫንበት ጊዜ drugs to check የሚለው ጋር ይመጣልናል ማለት ነው። ሌላኛም ከላይ አሁን ለምሳሌ Metrogyl የሚለው መድኃኒት ስንጫነው Metrogyl brand name ስለሆነ በተመሳሳይ product ስላለ drugs to check ላይ መጠቀም አትችልም ይለናል ማለት ነው። ስለዚህ በዚህ ሂደት ውስጥ ላይ drugs to check ላይ ማስገባት እንችላለን። ስንፈልግ submit እንላለን። ካልፈለግንም ደግሞ አንድን መድኃኒት ለማውጣት ብንፈልግ ያን ቀስት ምልክት እንመለከታለን፣ እንጫናለን። በምንጫንበት ጊዜ submit የምትለዋ ምልክት inactive ትሆናለች ማለት ነው። ከአንድ በላይ መድኃኒት ግድ መኖር ስላለበት ለ comparison፣ አንድ መድኃኒትን ለብቻው ከራሱ ጋር compare ስለማናደርግ ማለት ነው። Metronidazole ን ከተጫንን በኋላ submit ስንለው ወደ drug comparison result page ይወስደናል ማለት ነው። የ drug comparison result page ኡ ላይ የሚመጣልንን የተለያዩ section ኖች እንመለከታለን። አንደኛ drug comparison result የሚል እንዲሁም modify comparison የሚልልን ይመጣልናል። ከዛም በ column one እና በ column two ሰንጠረዥን አድርጎ በአንደኛው ሰንጠረዥ ላይ amoxicillin ና metronidazole ን ሁለቱንም ስማቸውን አቀያይሮ ያመጣልናል ማለት ነው። የዚህን ጥቅም ትንሽ ቆየት ብለን የምንመለከተው ይሆናል ማለት ነው። ስለዚህ ይህንን ካልን ዘንድ ደግሞ jump to የሚል አለ፣ ወይም ደግሞ ወደ ተለያዩ section ኖች እንድንሄድ፣ በቀላሉ እንድንሄድ link ወይም ደግሞ መስፈንጠሪያ የምንለው ያላቸው አሉ። ወደዚህ ይወስደናል። ለምሳሌ dosage and indication ስንጫን ወደዚህ ይወስደናል። በ black box warning፣ contraindication እና ሌሎችንም drug interaction ኖች፣ ለምሳሌ major drug interaction ኖች የሚሉትም እያየን መሄድ እንችላለን ማለት ነው። ስለዚህ ለሁለቱም የተለያዩ drug interaction ኖች እንመለከታለን ማለት ነው። ስለዚህ በአጠቃላይ እዚህ ጋር እንደምንመለከተው የተለያዩ jump to section ኖች አሉ። በእነኚህ jump to section ኖች ወደምንፈልገው የ section ወይም መድኃኒቶቹን compare ማድረግ የሚፈለገውን መጫን እንችላለን። ለምሳሌ clinical teaching ን ስንጫን amoxicillin ላይም እንዲሁም ደግሞ metronidazole ላይ የተለያዩ patient ኦችን ወይም ታካሚዎችን ይህን መድኃኒት ሲወስዱ ማድረግ ያለባቸውን ጥንቃቄ በደንብ ጥሩ አድርጎ ይገልጻል ማለት ነው። ስለዚህ ለ patient ኦቻችን እነኚህ መድኃኒቶች በምንሰጥበት ጊዜ፣ dispense በምናደርግበት ጊዜ ይህንን ነገሮችን መንገር እንችላለን። ከዛም ይህ ሁሉ መረጃ ደግሞ በምን ላይ የተመሰረተ እንደሆነ፣ ምን ላይ based እንደሆነ reference ኦችን የምንመለከትበት ክፍልን እናያለን ማለት ነው። ስለዚህ የምንመለከተው መረጃዎች በሙሉ ጥራታቸውን የጠበቁ እንደሆነ ማወቅ እንችላለን። ይህንን ካልን ዘንድ በኋላ በመጨረሻ ላይ ይህን በሙሉ መረጃ ምን ማድረግ እንችላለን? Print ማድረግ እንችላለን። Print ለማድረግ የ print ኡን ከተጫንን በኋላ check እና uncheck all የሚል አለ። Uncheck all ን ከተጫንን በኋላ የምንፈልጋትን ብቻ ከነዚህ ውስጥ ላይ ምን ማድረግ እንችላለን? ማስገባት እንችላለን።
ሁሉንም ከተጫንን check all ን ካለን print ማድረግ እንችላለን። Uncheck all ካለን print ማድረግ አንችልም ማለት ነው። ስለዚህ አሁን ሁሉንም ተጭነን print ስንል drug comparison result ኣችን በጣም ብዙ page ነው የሚሆነው። እዚህ ጋር እንደምንመለከተው የ amoxicillin ንም የ metronidazole ንም ለ print የተዘጋጀ ያመጣልናል። በተለይ የምንጠቀመው Google Chrome ከሆነ በጣም ከፍተኛ የሆነ ጥቅም እናገኝበታለን። እዚህ ጋርም እንደምንመለከተው modified date ኡና reference ኣችንንም እዚህ ጋር እንመለከታለን ማለት ነው። ስለዚህ በጣም ትልቅ የሆነ information የምናገኝበት ነው። Google Chrome እንድንጠቀም recommend የማደርገው በተለይ ሌሎች browser ኦች ላይ print የሚለውን ስንጫን direct ወደ ፕሪንተር ነው የሚወስደን። Print preview የማየት እድል ላይኖረን ስለሚችል፣ እዚህ ጋር ግን የ Google Chrome ላይ ይህንን እንጠቀማለን ማለት ነው። ይህንን ካየን በኋላ right click አድርገን print ን ብንጫን ወይም ደግሞ control P ን ስንጫን የተከፈተው ፔጁ ላይ በተለይ በ Google Chrome ላይ destination የሚል ክፍል አለ። ወደ print machine ወይም send to note፣ save as PDF፣ save to Google Drive እያለ ያስመርጠናል። እና በዚህ ሂደት ውስጥ ላይ Google Chrome ን መጠቀም በጣም ትልቅ ነገር አለው። በተለይ አሁን ኢንተርኔት high speed ካለን እና Google Drive ኣችን ላይ save ማድረግ የምንፈልግ ከሆነ በዚህ ማድረግ እንችላለን። ወይም ደግሞ እንደ PDF ከሆነ ደግሞ save ማድረግ የምንፈልገው ወደ PDF መልኩ save ማድረግ እንችላለን። በዚህ ቪዲዮ ላይ ወደ desktop ኣችን የዚህ drug comparison result ን save ማድረግ ነው። Save ስናደርገው ወደ desktop ኣችን ይሄድልናል ማለት ነው። Save ካደረግነው በኋላ ወደ desktop ሄደን የ drug comparison result የሚለውን የ Micromedex ን ከ amoxicillin እና metronidazole ጋር የሚለውን ፋይል በምንከፍትበት ጊዜ እዚህ ጋር እንደምንመለከተው drug comparison result፣ መቼ comparison ኑ እንደተሰራ፣ እንዲሁም ደግሞ reference ኡ link ኡ የት እንደሆነ በደንብ በሚገልጽ መልኩ መመልከት እንችላለን። Page number ኡ የምናገኘው information ኖች እናገኛለን ማለት ነው። ስለዚህ እዚህ ጋር በደንብ እዚህ ጋር እንደምንመለከተው 36 ገጽ ነው የምንመለከተው ማለት ነው። ስለዚህ 36 ገጽ ሙሉ በ PDF ይህንን ማግኘት እንችላለን። እዚህ ጋር ማስተዋል የሚያስፈልገው እንደምናገኘው information የምናገኘው page number ም ልክ በዛ ነው ያክል በጣም ሊሰፋ ይችላል። ሁሉንም ካስገባን ትንሽ information ደግሞ ከሆነ የምንፈልገው ወይም ደግሞ የተወሰነ section ብቻ ከሆነ የምንፈልገው print ስናደርግ የሚመጣልን መረጃም ደግሞ ትንሽ ይሆናል። እንደ ምሳሌ ለማሳየት ለምሳሌ ሁሉንም check አድርገን ነበር print ቅድም ያደረግነው። አሁን ግን dosage and indication እንዲሁም ደግሞ reference ብቻ የሚለውን print ብንለው dosage and indication እና ለ dosage እና indication ደግሞ የተጠቀምንባቸውን reference ኦች በሙሉ ያመጣልናል። እዚህ ጋር እንደምንመለከተው ይህንን result page ደግሞ print ስንለው right click አድርገን print ን ስንጫን ወይም control P ን ስንጫን save as PDF የሚለው ያስመርጠናል። እዚህ ጋር የምንመለከተው 23 ገጽ እንመለከታለን። የቅድሙ ግን ከዛኛው ጋር 36 ገጽ ነበር የመጀመሪያው ገጽ ላይ። ሲቀጠል ደግሞ ሲመጣልን ከላይ እንደምንመለከተው dosage and indication ብቻ የሚለው መረጃ ነው የሚመጣልን ማለት ነው። ስለዚህ compare ማድረግ የምንፈልገው information ምን እንደሆነ ካወቅን የዛን information ብቻ compare ማድረግ እንችላለን ማለት ነው። ያ ደግሞ የሚመጣልን መረጃ አጠር ያለ እንደሆነ ማወቅ እንችላለን ማለት ነው። ሌላኛው የምንመለከተው drug comparison result የሚለው ጋር modify selection የሚለውን እንመለከታለን ማለት ነው። ስለዚህ modify selection የሚለውን ስንመለከት እዚህ ጋር እንደምንመለከተው drugs to check ላይ amoxicillin እና metronidazole የሚል አለ። ሌላም modify selection ከተጫነን በኋላ ለምሳሌ vancomycin hydrochloride ን መጨመር ብንፈልግ drugs to check የሚለው ጋር ተጭነን submit እንላለን። በዚህ ሰዓት ሶስተኛ መድኃኒት submit በምናደርግበት ጊዜ Micromedex የእያንዳንዱን መድኃኒት comparison ብዙ column ኖች ሳይሆን የሚያመጣልን ሁለት column ያመጣልናል። Column 1 እና column 2 ላይ ማለት ነው። ስለዚህ display 1 column 1 ላይ amoxicillin፣ display 2 ላይ ደግሞ column 2 አለ። ግን ልዩ የሚያደርገው የቅድሙ ላይ Amoxicillin ና metronidazole የነበረው ላይ vancomycin ን ጨምሮልናል ማለት ነው። Column 2 ላይም ልክ እንደዛው vancomycin ተጨምሮልን እንመለከታለን። ስለዚህ ወይ ከ amoxicillin ወይም ከ metronidazole ላይ update ማድረግ ነው። Amoxicillin ን update በምንልበት ጊዜ amoxicillin ከ vancomycin ጋር ያለውን የ drug comparison result page ያመጣልናል። እዚህ ጋር እንደምንመለከተው amoxicillin፣ vancomycin፣ ቅድም ግን metronidazole ነበር የነበረው። ከዛም ከነዚህ ውስጥ ላይ ደግሞ የምንፈልገውን መረጃ መርጠን print ማድረግ ነው። Print በምናደርግበት ጊዜ ተመሳሳይ የ drug comparison መረጃዎች ግን በመድኃኒት ልዩ የሆኑ ማግኘት እንችላለን። ስለዚህ ከ vancomycin ጋር metronidazole ማድረግ ብንፈልግ ወይም ከ amoxicillin ጋር vancomycin ወይም metronidazole ማድረግ ብንፈልግ መጠቀም እንችላለን። መጨረሻ ላይ update የምትለዋን በምንጫንበት ጊዜ የ drug comparison result page ኡን እንደየመድኃኒቶቹ ይለያያሉ ማለት ነው። ስለዚህ ወደ Micromedex የ drug comparison result page እና በውስጡ ያሉትን tool ኦች ምን ይመስላሉ የሚለውን ተመልክተናል። ስላደመጣችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ይቆየን።